ሰላም ሰላም፣ ከዚህ በፊት ስለ SPSS Statistical Package for Social Science ስለሚል ሶፍትዌር በተወሰነ መልኩ እንደ introduction የሰራነው ቪዲዮ ነበረ። ከእሱ ቪዲዮ የቀጠለ ዛሬ data ዎች እንዴት import ማድረግ እንችላለን፣ እንዲሁም ደግሞ እንዴት analyze ማድረግ እንደምንችል እናያለን ማለት ነው። ይህን ቪዲዮ ከማየታችሁ በፊት ከዚህ በፊት የለቀኳትን የ20 ደቂቃ አካባቢ ቪዲዮ አለች። እሷን ቪዲዮ ማየት መቻል አለባችሁ ማለት ነው። ከዚያ የቀጠለ ቪዲዮ ስለሆነ ማለት ነው። ስለዚህ ዛሬ የምናየው normal በፊት ካየነው ቪዲዮ በተወሰነ መልኩ data ዎች እንዴት import ማድረግ እንችላለን የሚለውን አይተናል። እሱን ቀጥታ እዚህ ጋር import እያደረግን እናያለን ማለት ነው። ስለ name፣ type፣ width፣ decimal፣ label ሁሉ እያንዳንዳችሁ detail የሆነ ነገር ስለለቀቅን ያን ማየት መቻል አለባችሁ ማለት ነው። ስለዚህ ወደ ጉዳያችን እንገባለን ማለት ነው። በመጀመሪያ ደረጃ name የሚለው ላይ ያው ይህ ሶፍትዌር develop የተደረገው ለ social science እንደዚሁ data ዎችን analyze ለማድረግ ነው። እዚህ name የሚለው ላይ ID number ማስገባት እንችላለን ማለት ነው። በዚህ በመጀመሪያው ላይ ID number እናስገባለን። Name ይሄ የ variable name ኦችን ምንድን ምንድን ማድረግ እንዳለብን ከዚህ በፊት በለቀቁት ቪዲዮ ስላለ እሱን check ማድረግ መቻል አለባችሁ። ለምሳሌ በ number መጀመር አንችልም፣ ይሄ variable name የሚባለው ማለት ነው። ከዚያም ውጭ ሌሎች character እንትኖች አሉት፣ ህጎች አሉት። እሱን ማየት መቻል አለባችሁ ማለት ነው። Name እንላለን። Name ላይ ID እናስገባለን ማለት ነው። Type የሚለው ላይ ይሄ ID የሚባለው ነገር ያው በ numeric ነው የሚቀመጠው ማለት ነው። Width ኡ 8፣ decimal ያው 0 ነው የሚሆነው፣ ምንም አይነት decimal አይሆነው። Label ለሚለው identification number ማለት እንችላለን ማለት ነው። ይህ ማለት ከዚህ በፊት በለቀኩት ቪዲዮ ስላለ እሱን check አድርጎ name ላይ የጻፍነውን describe የምናደርግበት label ላይ ማለት ነው። Value none ይቀመጣል። Missing value none ይቀመጣል። Column ላይ 8 ይቀመጥ። Alignment right ላይ ይቀመጥ። Measurement ላይ measurement፣ ስለ measurement ብዙ ነገር አውርተናል። እዚያ ጋር ማየት ትችላላችሁ። ለማንኛውም nominal አልኩት ማለት ነው። ሁለተኛ ላይ የሚቀመጠው እኔ ማስቀመጥ የፈለግኩት name አስቀመጥኩ ማለት ነው። Name የሚቀመጠው ስለ type ብዙ አይነት type ኦች አሉ ብለናል። እኔ string አልኩት ማለት ነው። ምክንያቱም name የሚቀመጡ በፊደል ወይም ደግሞ በቃላት ስለሆነ string የሚያመለክቱ ደግሞ በሱ ነው። እሱን አመረጥኩና okay አልኩት ማለት ነው። Width ኡን name ኦች በጣም ብዙ ሊሆኑ ስለሚችሉ እስከ 12 አደረግኩት ማለት ነው። Decimal 0 ነው። Identification ይህን name አልኩት ማለት ነው። ይህን name of ለምሳሌ የምንሰራው ለ farmer ለአርሶ አደሮች ከሆነ name of farmer፣ name of ምናምን እያለ ማስቀመጥ ይችላል። እኔ ግን አሁን name አልኩት ማለት ነው። Value none ይቀመጣል ማለት ነው። Missing value እንደዚሁ none ይቀመጣል። Column width ኣችን 8 ይቀመጥ። Alignment ኡ to the right ይሁን። እንዲሁም ደግሞ measurement ኡ ምን መሆን መቻል አለበት? Nominal መሆን መቻል አለበት። ሶስተኛ ላይ የምናስቀምጠው እዚህ ጋር ምን ማስቀመጥ እንችላለን? Gender ማስቀመጥ እንችላለን ማለት ነው። Gender አስቀመጡ። Gender type ኡ በምንድን ነው መቀመጥ መቻል ያለበት? በ numeric መሆን መቻል አለበት። Numeric ይቀመጣል ማለት ነው። ይሄ width ኡ በ8 ይቀመጣል። 12 ብለን ስለወሰንለት የ name 12 አለ። የ gender በ8 ይቀመጥ። Gender decimal number 10 10 ሴት ወንድ ወይም ደግሞ ምናምን ነገር ብለን ስለምንጽፍ ይሄ decimal number አይኖረውም፣ 0 ይቀመጣል ማለት ነው። 0 አስቀመጥኩለት ማለት ነው። ያው gender የሚለውን አሁን እዚህ ጋር numeric ያልንበት ምክንያት አለ፣ ወደ በኋላ እናያለን ማለት ነው። እሱን identification ይሄ gender አልኩት ማለት ነው። Value ቅድም እዚህ ጋር gender የሚለውን በ numeric gender ሴት ወይም ወንድ ማለት ነው። እዚህ ጋር በምን ነበር መቀመጥ? በ string ነው። ግን አሁን እኔ female male ምናምን እያልኩ ከምጽፍ value ላይ መጥቼ ሌላ value ማስገባት ስለምችል ነው። ለምሳሌ አንድ አልኩት፣ value አንድ ብዬ label ኡ ላይ male አልኩት። ከዚያ add እለዋለሁ። Value ላይ ሁለት ብዬ label ኡ ላይ female ማለት እችላለሁ ማለት ነው። ከዚያ add ለውና okay እለዋለሁ ማለት ነው። እዚህ ጋር አንድ ስንነካ male ነው፣ ሁለት ስንነካ female ነው ማለት ነው። ለዚህ ነው numeric ያልነው ማለት ነው። Missing value የለንም። Column በ8 ይቀመጥ፣ at right ይቀመጥ። Scale ኣችን gender ያው ሴት ወንድ ምናምን nominal ስለሆነ nominal አለው ማለት ነው። እንዲሁም ደግሞ አራተኛ value አራተኛ name ላይ ማለት ነው የፈለግነውን ነገር ማስገባት፣ ለምሳሌ age ማስገባት እንችላለን። እድሜያቸውን ማስገባት ከቻልን ይሄ በ numeric ይቀመጣል። እንዲሁም ደግሞ width ኡ በ8 ይቀመጣል ማለት ነው። Decimal ኡ በሁለት ይቀመጥ። እዚህ ጋር ራሱ age ማለት እንችላለን። ምኑን? Label ኡን ማለት ነው። Label ኡን ማለት ነው። Age ማለት እንችላለን። Value ን 10 ከሆነ 10፣ 15 ከሆነ 15 ምናምን ምናምን ነገር ስለምንለው none ይቀመጣል ማለት ነው። Missing value የለንም። Column በ8 ይቀመጣል። The right እዚህ ጋር አሁን age በምንድን ነው የሚቀመጠው የሚለውን ነው ማለት ነው። Age የሚቀመጠው ያው real number ስለሆነ ወይም ደግሞ እንደዚህ quantity ስለሆነ በ scale ይቀመጣል ማለት ነው። ሌላ የመጨረሻ አንድ እንጨምርና ለምሳሌ አሁን እየሰራን ያለ ነው በዚህን ያክል እድሜ እከሌ እና ሴት ወይም ደግሞ ወንድ የሆነ በዚህ ሳምንት ውስጥ የሆነ ነገር በላ ብለን ብናስብ፣ ለምሳሌ እንጀራ በላ ብለን ወይም ደግሞ ሌሎች የምግብ አይነቶችን መጥቀስ እንችላለን። ለምሳሌ እንጀራ ማለት እንችላለን። እንጀራ የሚገለጸው በ type ኡ ምንድን ነው? Numeric ማለት እንችላለን ማለት ነው። Width ኡ በ8፣ decimal number ያው ዜሮ ነው የሚሆነው። ዜሮ እንሞላለታለን። እዚህ label ኡ ላይ Did you eat እንጀራ in past 7 days ማለት እንችላለን ማለት ነው። Value ላይ እንመጣና አንድ አንድ ከማለት ቅድም ስለሰጠነው ሌሎች ቁጥሮችን መስጠት እንችላለን። ስለዚህ ቅድም አንድ ስለሰጠው ይሄ ዜሮ ማለት እችላለሁ። ዜሮ ብዬ ይህን yes add እለዋለሁ። አንድ ብዬ ይሄኛውን no እለዋለሁ። ይሄ ማለት ዜሮን ስንነካ በልቻለሁ፣ አንድ ስንነካ አልበላሁም የሚለውን ይወስድልናል ማለት ነው። ከዚያ okay እንለዋለን። Missing value የለንም። Column right። ይሄ እንጀራ በምንድን ነው መለካት ያለበት የሚለውን ለማየት ማለት ነው። ይህ እንጀራ በ scale ነው፣ በ ordinal ነው፣ በ nominal የሚለውን ለመወሰን በፊት የለቀኳት ቪዲዮ ስላለ እሷን ማየት አለባቸው። ለማንኛውም ግን በ ordinal ነው ወይስ ደግሞ በ nominal የሚለውን scale መሆን አይችልም፣ nominal መሆን አይችልም። ስለዚህ የሚሆነው ordinal ይሆናል ማለት ነው። ስለዚህ በዚህ መልኩ data ችን ከሞላ፣ ይሄ variable ከሞላንለት ቀጥታ ወደ ምን እንሄዳለን ማለት ነው። እዚህ ከታች እንደምታዩት ወደ data view እንሄዳለን ማለት ነው። Data view ስንለው የሞላንለትን እነዚህን የሞላንለትን ነገሮችን ወደ data view መገልበጥ መቻል አለበት ማለት ነው። እንደምታዩት name ላይ ID አለ፣ name አለ፣ gender አለ፣ age አለ፣ እንጀራ የሚል ቃሎችን ተጠቅመን variable ሰጥተናል ማለት ነው። ስለዚህ ወደ data view ስንሄድ እነዚህን ነገሮች ማግኘት መቻል አለብን። እንደምታዩት ID፣ name፣ gender፣ age እንዲሁም ደግሞ እንጀራ የሚል አለ ማለት ነው። ስለዚህ በዚህ መልኩ variable ኦችን መሙላት እንችላለን ማለት ነው። Variable ኦችን ከሞላን በኋላ ወደ data view ስንቀይረው እንደምታዩት የ Excel sheet በሚመስል format ይመጣልናል። ስለዚህ ጋር data ዎችን መሙላት ማለት ነው። ID 1 2 3 እያልን እንሞላለን። Name እንሞላለታለን፣ gender እንሞላለታለን፣ age እንሞላለታለን፣ እንጀራ፣ Yes or no፣ 0 ወይም 1 ማለት ነው። Gender 1 ወይም 2 ማለት ነው። Female name ማለት ነው። እንደዚህ እንሞላለታለን ማለት። እሱን ከሞላን በኋላ data analyze ወደ ማድረግ እንቀጥላለን ማለት ነው። እሺ፣ ሌላ variable ለመጨመር ከፈለግን እዚህ ጋር መጨመር እንችላለን ማለት ነው። እያንዳንዱ ነገር ከጨመር በኋላ ይሄን ማስወገድ ከፈለግን፣ ይሄ ለኛ አያስፈልገንም ካልን edit እንገባለን። Edit ገብተን እዚህ ጋር clear የምትለዋን እንመርጥለትና እንደዚሁ ያጠፋልናል ማለት ነው። ይህን ካየን ወደ data view እንሄዳለን ማለት ነው። Data view እንደምታዩት ID፣ name፣ gender፣ age እና እንጀራ የሚል አለ ማለት ነው። እዚህ ጋር A1 የሚል run ማድረግ ያለ ማለት ነው። Data እንዴት import እንደምናደርግ እናያለን ማለት ነው። በመጀመሪያ ደረጃ ID 1 አስገባሁለት፣ name አበበ አለሙ አስገባሁለት። Gender ቅድም ስናስገባ 1 ቁጥር male፣ 2 ቁጥር female ነበር። ስለዚህ አበበ አለሙ ወንድ ነው፣ 1 አስገባሁለት። ኤጁ 30 ነው። በልቷል አልበላም የሚለውን ደግሞ ለማለት 0 yes ነበር፣ 1 no ነበር። ስለዚህ 0 አስገባሁለት ማለት ነው። 0 አስገባሁለት። ከዚያ ይሄን ስነካ normally ወደ ነበረበት 1 እና 2፣ 1 እና 0 ይመልሰኛል ማለት ነው። እንደምታዩት እንጀራ 0 ነው፣ gender 1 ነው ማለት ነው። 1 ቅድም የሞላሁለት ለ gender male ነበር። እንጀራ የሞላሁለት 0 yes ነበር። Run ሳደርገው እንደምታዩት yes እና male ይጨምርልኛል። በዚህ መልኩ እያንዳንዱ data እንሞላለን ማለት ነው። እንደምታዩት data ችንን በሚገባ ሞልተናል። ከ1 እስከ 10 አይነት data ዎችን ሞልተናል። Name አለ፣ gender አለ፣ age አለ፣ የበሉት አለ። እንደምታዩት እዚህ ጋር ይሄ በ name ተራ የተሞላ አለ። ለምሳሌ ይሄ normal data ችንን ከምናስገባ ፊደሎቻችንን አስቀርቶብናል ማለት ነው። ወደ variable view ሂደን name of string የሚለውን ይህን መጨመር መቻል አለብን ማለት ነው። ወደ 15 18 አካባቢ ይበዛል። 15 16 ይሄን ብናደርገው ለምሳሌ ይሄ አሁን ስንጽፍ የቀረ አለ፣ ብርሃን ሲል እንደዚህ መሆን መቻል አለበት። ይሄን ያስጨምራል። ከዚያ ውጭ ደግሞ እንደምታዩት to the left, to the left ይሆናል። እሱንም rearrange ማድረግ እንችላለን ማለት ነው። በዚህ በመግባት እንደምታዩት ይሄን በሙሉ right right to the right to the right ማድረግ መቻል አለብን ማለት ነው። ከዚያ ወደ data ችን እንመለሳለን። Data ችን እንደምታዩት በሚገባ rearrange ሆነዋል ማለት ነው። ከዚህ በተጨማሪ name ላይ ያለው ሁሉም ነገር ሰላም ሆኗል ማለት ነው። Gender ሞልተናል፣ age ሞልተናል። ይህን እያንዳንዱን data ከሞላ በኋላ አሁን የሚቀጥለው ምንድን ነው የሚሆነው ማለት ነው? Analyze ማድረግ ማለት ነው። ይህን ወደ graph፣ ወደ chart፣ ወደ ምናምን መቀየር ነው ማለት ነው። አብራችሁ ነው።
Analyze ለማድረግ ያው እንደምታዩት ከዚህ ከታች data transform analyze የሚል አለ። Analyze እንገባለን። Descriptive statistics የሚል አለ። እሱ ጋር እንገባና frequency እንገባለን ማለት ነው። እንደምታዩት እዚህ የሞላናቸው identification number፣ name name ነው፣ gender gender ነው፣ age age ነው። እንዲሁም ደግሞ do you eat እንጀራ past 7 days የሚል አለ ማለት ነው። አሁን ይሄ gender እና did you eat እንጀራ የሚለው ሁለት ሁለት value ይኖራቸዋል ማለት ነው። እነሱ እንወስዳለን። ለምሳሌ gender እዚህ variable ላይ ማስገባት መቻል አለብን። እሱን ለማድረግ gender የሚለውን እንደዚህ አድርገን move ማድረግ እንችላለን። ወይም ደግሞ ይችን select በማድረግ በዚች በቀስቷ ወደዚህ ማስገባት እንችላለን ማለት ነው። ከዚያ የሚጠበቅብን ምንድነው? Chart መምረጥ ነው። Chart የሚል አለ። Chart የሚለውን bar chart አለ፣ pie chart አለ። የፈለግነው መምረጥ እንችላለን። እኔ bar chart ን መረጥኩለት። ከዚያ continue አልኩት። Continue ከማድረግ በፊት እዚህ ጋር እንደምታየው chart values አለ፣ frequency እና percentage የሚል አለ። Frequency የሚለው tick መደረግ መቻል አለበት። ከዚያ okay አልኩት ማለት ነው። ከዚያ እዚህ ጋር እንደምታዩት ይቺን display frequency tables የምትለዋ tick መደረጓን ማረጋገጥ መቻል አለብን። ከዚያ okay እንለዋለን ማለት ነው። Okay ስንለው እንደምታዩት statistics ን በ gender እንዲሁም ደግሞ did you eat 7 days እንጀራ የሚለውን ያመጣልናል ማለት ነው። እንደምታዩት male 8 ጊዜ ተጽፏል፣ female 3 ጊዜ ተጽፏል። Total 11 አለ። Percent valid percent አለ፣ ኮምፒውተር አለ። Yes የበሉ አራት አሉ፣ ያልበሉ ሰባት አሉ። Total 11 አለ። እንደምታዩት gender እና eat እንጀራ የሚለውን በ table መልኩ frequency table አምጥቶልናል። Pie chart የሚለው ይህ ለ gender በሚገባ ሰርቶልናል። እንዲሁም ደግሞ እንደምታዩት ይሄ ለ did you eat እንጀራ ለሚለው yes ለሚለው 7% ይሄን አምጥቶ no ለሚለው ይሄን ሰርቶልናል ማለት ይሄ ለሁለቶቹ ይሆናል ማለት ነው። ለ age እና did you eat እንጀራ 7 past 7 days ስለሚለው ማለት ነው። ከፈለግን ይህን chart ለመውሰድ እንደዚህ እንመርጥለትና ወደ Word ለመውሰድ ማለት ነው click አድርገን ኮፒ እንለዋለን ማለት ነው። ከዚያ Microsoft Word ላይ እንወስድና paste ማለት እንችላለን ማለት ነው። እዚህ ጋር ወስደን paste ማድረግ እንችላለን ማለት ነው። Paste ካልነው በኋላ እንደፈለግን edit ማድረግ እንችላለን፣ ማሳነስ ማሳደግ እንችላለን ማለት ነው። በዚህ መልኩ ወደ SPSS እንመለሳለን ማለት ነው። ወደ SPSS ስንመለስ እንደምታዩት data ችንን በዚህ መልኩ ማውጣት እንችላለን፣ analyze አድርገን ማለት ነው። ከዚህ በተጨማሪ ሌሎች እንዴት አድርገን ወደ output መቀየር እንደምንችል እናያለን ማለት ነው። ለምሳሌ age ብዙ character ያለው ስለሆነ እንዴት እሱን መቀየር እናያለን ማለት ነው። እንደምታዩት age 30፣ 34፣ 38 እንዲህ አይነት ኤጆች አሉ። እነዚህ ወደ analyze ሲደረጉ ምንድን ይሆናሉ የሚለው እናያለን። Analyze እንገባለን። Descriptive statistics አሁን frequency ላይ እንገባለን ማለት ነው። Frequency ላይ ገብተን ይህን የሰራነው reset እናደርጋለን ማለት ነው። ከዚያ በኋላ ኤጅን እንመርጥለታለን። በዚህ ወደ ውስጥ ማስገባት እንችላለን፣ ወይም ደግሞ በዚህኛው እንደዚህ አድርገን ኤጅን መውሰድ እንችላለን ማለት ነው። ከዚያ እዚህ ጋር ቅድም chart ነበር፣ አሁን ስታቲስቲክስ እንገባለን ማለት ነው። ከዚያ mean median እናስገባለታለን። እንዲሁም ደግሞ standard deviation ማስገባት እንችላለን። ከዚያ የፈለግነውን እዚህ ጋር እናስገባለታለን። Standard deviation ከሞላን range እንሞላለን። Minimum maximum መሙላት እንችላለን። Quarter መሙላት እንችላለን። እነዚህን ከሞላን በኋላ continue እንለዋለን ማለት ነው። ይህን continue ካልን በኋላ ወደ chart እንገባለን። Chart ቅድም pie chart ነበር፣ አሁን histogram እንለዋለን ማለት ነው። ከዚያ show normal curve histogram እንለዋለን። ከዚያ continue እንላለን። ቅድም display frequency table የሚለውን አብርተን ነበር። አሁን ይችን እናበራት እናጠፋትና okay እንለዋለን ማለት ነው። Okay ስንለው እንደምታዩት frequency statistics ያመጣልናል። Mean ያመጣልናል 36፣ median 34፣ standard deviation range 49፣ minimum 27 አለ፣ maximum 76 አለ፣ percentage ያመጣልናል። በዚሁ መልኩ የ statistics ን frequency table ያመጣልናል ማለት ነው። እንዲሁም ደግሞ እንደምታዩት histogram ምን ያመጣልናል? Chart ያመጣልናል ማለት ነው። በዚህ frequency አለ፣ በዚህ age አለ እንደምታዩት፣ እንዲሁም ደግሞ curve ኡንም እንዲሁ አብሮ አምጥቶልናል። እንደምታዩት mean ኑ 36 ነው፣ standard deviation ኑ 13 ነጥብ ምናምን አካባቢ ነው። N ኑ 11 ነው ብሎ ያመጣልናል ማለት ነው። ስለዚህ በዚህ መልኩ data ን በ SPSS statistics package for social science በሚል software analyze ማድረግ እንችላለን ማለት ነው። ተጨማሪ ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄም ካላችሁ በ comment ማስቀመጥ ትችላላችሁ። ሌሎች ያስፈልጋል ካላችሁ share አድርጉ። ቪዲዮን ከወደዳችሁት እንዲሁም like አድርጉልን። አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሱ። እንዲሁም ደግሞ የቴሌግራም ቻናል አለን፣ description ላይ ስላለ እዚያ ጋር የፈለጋችሁትን ነገር attach ማድረግ ትችላላችሁ። ጥያቄም ሀሳብም ካላችሁ ማለት ነው። እንዲሁም ደግሞ የፌስቡክ page ም አለን፣ እዚያ ጋርም ነገሮችን attach ማድረግ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣችሁት ቪዲዮ ይህን ይመስል ነበር። እንደወደዳችሁት ባለሙሉ ተስፋ ነኝ። ያው pause pause እያደረጋችሁ እናንተ ለመለማመድ ሞክሩ። ብዙም ያን ያክል የሚከብድ ነገር ያለው አይመስለኝም ከተለማመድ ትኩረት ከሰጠነው። ስለዚህ ትኩረት ሰጥተን ብንለማመድ እነዚህ ጥናታዊ ጽሑፍ ለምናቀርብ ሰዎች ሰዎቹን መጠየቅ ሳያስፈልገን ነገሮችን በራሳችን በዚሁ መልኩ መስራት እንችላለን። አይ የሚሰራ ጊዜ የለንም፣ እንዲሁም ደግሞ ሌሎች ሌሎች ምክንያት ካላችሁ ደግሞ attach ማድረግ ትችላላችሁ። ሰርተን እንልክላችኋለን ማለት ነው። ለጊዜው ጨርሻለሁ። በያላችሁበት ሰላማችሁ ይብዛ። Bye bye።